በጣም ምርጥ
ለምለም ፏ አድርጋን ነበረ።
አዎ በደንብ
በጣም ቆንጆ ስራዋን ነው ያስደመጥናችሁ።
ወደ ትዝታ ነው የመለሰችን እንግዲህ።
ያ ለምለም በጣም ወዳጄ ናት። ለምለም ኃይለ ሚካኤል የእሷን ስራ ነበረ ያስደመጥኳችሁ።
አዎ እም፣ እም፣ እም፣
በጣም ተወዳጅ ነው። ወደ 4 ሚሊዮን በላይ እይታ አግኝተዋል።
በጣም እም፣ እም፣
ዩቲዩብ ላይም በጣም ተወዶ የተሰማን ያለውና እሷን አድምጠን ተመለስን። ቤተሰቦቻችን እንግዲህ አሁንም ስልክ መስመራችን ላይ እንግዳችን ከተገኘ ሳይቶም ያገናኘናል።
እንግዳ አለን። አዎ እም፣
እስከዛው ድረስ ግን እኔና አንቺ ማውራት እንችላለን። እንግዳችን እስኪገባ እንግዲህ ፕሮግራማችን እስከ 9 ቆይታ ያደርጋል።
እህም፣ እም፣
በነገራችን ላይ ፕሪሚየር ሊግ ተጀምሯል። ለኳስ አፍቃሪያን እኔን ጨምሮ ያው ዛሬ ያው የአርሰናል ደጋፊ እንደሆንኩ ይታወቃል።
ኦ አዎ እህም፣
12:30 ሲሆን ቀጥታ ወደዛው ነው እኔም የማቀነው ኳስ ለማየት።
አዎ
እንግዲህ በአርብ ዕለት በሊቨርፑል እና በበርንማውዝ ጨዋታ ፕሪሚየር ሊጉ አንድ ብሎ ተጀምሯል።
እም፣
ዛሬም ይቀጥላል። እንግዲህ እንደምታየው ስቱዲዮአችንም ስቴዲየም መስሏል።
እንዴ በጣም ነው ያሳመራችሁት።
ቆንጆ ሆኖ ያው ቀጥታ live የኳስ live streaming ኦች ስላሉ በአራዳ ኤፍኤም በአራዳ ኤፍኤም 95.1 ላይ የሚተላለፉ።
አዎ ኳስ እም፣ ኳስ ሜዳ ያለው ነው የመሰለኝ እኔማ። አዎ እም፣
ስለዚህ እሺ አድማ እንግዳችን እንዳለ የነገረኝ ነው ቴክኒሻናችን።
እም፣ እም፣
Hello hello፣
Hello፣
እንዴት ዋልክ?
እግዚአብሔር ይመስገን ደህና ዋላችሁ?
ሰላም ነው?
አለሁ። እንዴት ነህ?
አለን አለን። አራዳ ኤፍኤም 95.1 ሀበሻ ጣዕም የመዝናኛ የመረጃ የቁም ነገር ፕሮግራም ላይ በመላው ዓለም በሚሊዮኖች የተደመጥክ ነው የምትገኘው በዚህ ሰዓትና እኔና አንተ ስለምንተዋወቅ ለአድማጮቻችን ማንነትህንና የስራ ድርሻን አስተዋውቅልንና
እሺ፣ okay።
እም፣
የተወሰነች ቆይታ እናደርጋለን።
እሺ፣ ሳሙኤል ደበበ እባላለሁ። የ Channel One TV CEO ነኝ።
ሰላም ነው ሳሚ፣
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
እንዴት ነው
ደህና ነኝ። ሰላም።
ቲቪያችን? እንዴት ነው?
ያው ዳዴ እያለ እየደረሰ ነው።
ያው መጣው መጣው አለ አይደል?
አዎ እውነት ነው።
እና እንግዲህ ቻናል ዋንን እንግዲህ ላለፉት ጊዜያት በተለያየ መንገድ ያስተዋወቃችሁት እንደዚሁም አዲስ ቲቪ ይዘን የመጣን ነው ያላችሁ ነው ያላችሁት እና
እም፣
አዎ
እንደው ቻናል ዋን ምንድን ነው? ብዙ ቴሌቪዥን እንግዲህ አለ እኛ ሀገር ላይ እንደምታውቀው ሳሚ፣ አንተም ያው ብዙ አመት
አዎ
እም፣
ሰርተህበታልና እንደው ቻናል ዋን ምን የተለየ ነገር ይዞ የመጣልን ይሁን
አዎ
እም፣
የሚለውን እስቲ እንደው ከሱ ንገረን። ከሱ እንጀምር።
ያው ቲቪ ላይ ብዙ idea ዎች ትንሽ የመቀራረብ ነገር ይኖራቸዋል። ነገር ግን እኛ በተቻለ መጠን unique የሆኑ ከዚህ በፊት ሌሎች ጣቢያዎች ላይ ያልተሰሩ ለምናስባቸው original ፕሮግራሞች ይዘን ለመምጣት ሞክረናል። ከዛ በላይ በጣም ብዛት ያላቸው idea ዎችን ወደ ምስል ቀይረን የተሻለ ነገር ለህዝቡ ማህበረሰቡ ለማቅረብ ጥረት እያደረግን ነው። የ idea ችግር የለም። ያው እኛ ጋር በተለይ እሱን ተግብሮ ወደ ምስል ማውረድ እና ህዝቡ በሚወደው ምን ሊያይ ይችላል የሚለውን አውቆ ማሳየት ላይ ነው እና እኛ እንግዲህ ያንን አድርገናል ብለን እንገምታለን።
እም፣
ላለፉት 7 ወራት አካባቢ ብዙ ስራዎች ስንሰራ ነበር። Backlog ኦች ብዙ ይዘናል። ወቅት የማይጠብቁ ፕሮግራሞችን ብዙ ሰርተናል። ከዛ ውጭ እንግዲህ የእሁድ ፕሮግራማችን በጣም ዋና ፕሮግራማችን ብለን የምናስበው የእሁድ ፕሮግራማችን ነው። እሁድን አንድ ላይ ይባላል።
እም፣
እሱን እንግዲህ ጥሩ ሁኔታ ጥሩ ጥሩ host ኦች አሉ እንደምታውቁት ናፍቆትና ሊያን ጨምሮ
እም፣
የተሻለ ነገር ይዘን በተለይ ቤተሰብን ሊያዝናና የሚችል ምንም ሳይሳቀቅ ቤተሰብ ልጁም ሊያይለት የሚችል ትልቅም ሰው ህፃንም ሊያይ የሚችል ኢትዮጵያዊ ለዛ ያለው ነገር በተሻለ አቀራረብ ይዘን እንምጣ ብለን ነው እየጣርን ያለ ነው።
Yeah
የቤተሰብ ቻነል ነው። እኛም ራሳችንን brand የምናደርገው የቤተሰብ ቻነል እንደሆነን ነው እና በማንኛውም ሰዓት ማንም ሰው ከፍቶ ቢያየው ይሄ ልጅ ይሁን አዋቂ ይሁን የሚል ነገር ሳይኖረው ጥሩ ነገር እንዲወጣ አድርገን እየሰራን ነው ብዬ ነው የማምነው።
okay yeah
እንግዲህ እዛ ላይ ነው ያለን
ስለዚህ flash ልታስነቅሉ ሬዲዮ ልታዘጉ ቆርጣችሁ ተነስታችኋል።
እንደ እግዚአብሔር ፈቃድ።
በጣም ጥሩ ሳሚ፣ በጣም ጥሩ። ምክንያቱም እንዳልከው ቅድም መግቢያክ ላይ አብዛኛው ቻናል እውነት ለመናገር ከመመሳሰሉ የተነሳ እንደው እንትን ያለ የመጣ ነው እና አንደኛ መመሳሰልን ማስቀረት በጣም በጣም important ነው ብዬ አስባለሁ።
እም፣ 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 እም፣
ምክንያቱም እንዳልከው idea በጣም ብዙ idea ነው ያለው፣ idea አልጠፋም እና እንደው አንድ የሆነ ነገር ተወደደ ተብሎ የሆነ ጣቢያ ላይ የሆነ ነገር ተወደደ ተብሎ ራሱን ገልብጦ ስሙን ቀይሮ ብዙ የመስራት ነገሮች አሉ እና ትንሽ ሰው ጋም እንደው እናንተም analysis ሰብስባችኋል ብዬ ተስፋ አደርጋለሁ።
እም፣ እም፣
እንደው ከሰው በደንብ feedback ወስዳችኋል ብዬ ተስፋ አደርጋለሁ እና አንዱ የሚነሳው እርግጠኛ ነኝ ይሄ የመደጋገም ነገር ነው።
እም፣
ሌላው እንደምታውቀው እንግዲህ ከገቢ አንጻር ገቢ ለማምጣት ተብሎ ይቺ ቶሎ በቃ ስፖንሰር ለመሳብ ምናምን ተብሎ የለብ ለብ የሚሰሩ ስራዎች አሉና እነሱም የሆነ ሰዓት ላይ በቃ ቶሎ ተሰልችተው የሚወጡበት መንገድ አለና በደንብ analysis ስለሰራችሁ እንደዛ ስለምገምት እናንተ ብዙ ትምህርት እንግዲህ አሁን ከብዙ አንተም ብዙ ሙያው ላይ ስለቆየክ ልምዱም ስላለ እነ ናፍቆትም እነ ሊያም እንደዚሁ ሙያው ላይ የነበሩ ሰዎች ስለሆኑ በደንብ shape ተደርጎ ይመጣል ብዬ አስባለሁኝና መቼ ነው ታዲያ በይፋ እንደው ፕሮግራም በቃ በደንብ ጀምረናል የሚባለው?
አዎ ያው የሚጀምረው
አሁን ሙከራ ላይ ነው ብዬ ነው።
አሁን የሙከራ ስርጭት ላይ ነው ያለነው።
ያ እህ
ልክ የዛሬ ሳምንት የእሁድ ፕሮግራማችን ላይ እንጀምራለን ማለት ነው።
እህ
ልክ የዛሬ ሳምንት በ18 ማለት ነው፣ ነሐሴ 18 officially ቻናሉ regular ፕሮግራሙን ይጀምራል።
እህ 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 እህ
እዛ weekday ያሉ ዜናዎቹም የተለያዩ show ዎች አሉ። Weekday ላይ የሚቀርቡ የ travel show አለ፣ documentary ዎች፣ talk show ዎች አሉ።
እህ እህ
አዝናኝ የሆኑ sitcom ድራማ ይመጣሉ እያሉ እያሉ በየሳምንቱ እየጨመርን እንሰራለን።
ያ
የልጆች ፕሮግራም ላይ በጣም አትኩሮት አድርገናል።
እህ እህ
የልጆች ጥሩ ጥሩ ፕሮግራሞች ይኖራል። በዚህ አጋጣሚ ጋሽ እሸቱም እሸቱ መለሰ ኮሜዲያን እሸቱ የሚሰራውም ከኛ ጋር ጥምረት ፈጥሮ የልጆች ፕሮግራም ላይ ከሱም ይኖራል።
እህ እህ
የራሳችንም አኒሜሽን ያሰራ ነው አለ ዶጮና ቁንጮን ድሮ ልጅ እያለን የምናውቃቸውን
Wow wow wow። ስማቸውም የእኛን ነው የሚመስለው።
እኛ ነው የሚመስሉት። አዎ ኢትዮጵያ የሆነ ይዘት ያለው ነገር ለልጆች ይዘን እንመጣለን።
አይ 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 ትክክል።
ስፖርት ነክ ነገሮች በብዛት ይኖሩናል።
እህ እህ አበሻ ጣምን ይዤ ልምጣ እንዴ ሳሚ?
ብቻ ድርሻው ሰፊ ነው።
አበሻ ጣምን ነቅዬው ልምጣ እንዴ ካራዳ?
ይዘውና እስኪ ይዘውናና እንደሚሆን እናደርገዋለን።
እሺ ሳሚ፣ በጣም ነው እናመሰግነው በእውነት። እንግዲህ ማክሰኞም ለመገናኛ ብዙኃን መግለጫ አላችሁ።
እሺ አባቴ እናመሰግናለን። አዎ ጠዋት 4 ሰዓት ላይ ሀያት ሬጀንሲ መግለጫ አለን።
እዛ ላይም ብዙ ጥያቄ ያ
ዩቲዩብ ቻናላችን ላይ live እንለቀዋለን።
መግለጫው
ገና አዲስ ቻናል ስለሆነ እዛ ላይ ተቀላቅለው ቢያዩን ዩቲዩብ ቻናላችን ላይ Channel One ኢትዮጵያ ብለው ያገኙታል።
okay። ስለዚህ ምንድነው Channel One ነው፣ Channel One ነው
Channel One ኢትዮጵያ።
Channel One ኢትዮጵያ ዩቲዩብ ላይ።
Channel One ኢትዮጵያ የሚል ዩቲዩብ ቻናላችን ላይ live እዛ ላይ ይታያልና ፕሮግራሙን መከታተል ይችላሉ።
አዎ እንግዲህ እኛም እዛ ውስጥ እንመጣና ያለውን ነገር እንመለከታለን።
ያው እንመጣለን።
እሺ
ከዚህ በኋላም እንግዲህ እስቲ እናንተ ጋርም ጎራ እላለሁ።
አዎ እንግዲህ እንጠብቃለን። እሺ አለቃ፣ እሺ እናመሰግናለን።
እሺ ሳሚዬ፣ እንደው በስተመጨረሻ የምትለው ነገር ካለ በልና እንሰነባበት።
እንግዲህ በስተመጨረሻ የምለው በቃ ሁሉም ሰው በጉጉት እንዲጠብቀን፣ እኛም የሰራነውን እንዲያይልን፣ አስተያየቱን ግልጽ የሆነ አስተያየቱን እንዲሰጠን፣ የሚታረም ካለ እያረምን፣ የሚስተካከል እያስተካከልን ለመሄድ ቁርጠኞች ነን።
አጭር ቆይታ ነው ያደረግነው። Okay።
ግን ያው የተሰባሰበው team ትልቅ team ነው የሰበሰብነው። ከጀርባ ያለ በተለይ ከጀርባ ያለ ብዙ ስለማይታይ ነው።
አዎ ልክ ነው።
በጣም ልምድ ያላቸው ልጆች ረጅም ጊዜ ከኔም ጋር አብሮ የሰሩ ልጆች አብረውን አሉ።
Okay።
ከእነሱ ጋር ነው እንግዲህ አዲስ ነገር ለማምጣት እየሞከርን ያለ ነው።
እሺ
በቃ እንግዲህ ታደሙልን። 11 545 ነው frequency ያችን ኢትዮ ሳት ላይ፣ እዛ ላይ ይኸውልን እንላለን።
ያ እናመሰግናለን ሳሚ፣ በቀጥታ የስልክ
በጉጉት እንጠብቃለን።
እሺ
መስመራችን ላይ ገብተህ
አዎ።
እሺ፣
አጭር እና ቆንጆ ቆይታ ስላደረግን እናመሰግናለን።
አመሰግናለሁ አለቃ።
ማክሰኞ እንገናኝ።